ከእናቱ ጋራ ነው ያዩት። ከእናቱ ጋራ ነው ያገኙት። መላእክትም ከሰማይ ወደ ተወለደበት ቦታ ሲመጡ ከእናቱ ጋራ ነው ያገኙት። የተመረጡት እግዚአብሔር የፈቀደላቸው ሕፃኑን ከእናቱ ጋር አገኙት። በበረ ክርስቶስን የለበስንበት አካል ነው። በተለያየ ነገር አናቆሽሸው። በጥላቻ፣ በመጠጥ፣ በተለያየ ነገር አናቆሽሸው። እግዚአብሔር ቀድሶናል እኮ። እግዚአብሔር በ40 ቀናችን በ80 ቀናችን ቀድሶናል። እግዚአብሔር ለብሰነዋል። ሰብአ ሰገል እንዳዩት እንደሰገዱለት እንዳመሰገኑት ሁሉ እኛም ተሰብስበን እዚህ እንሰግዳለን፣ እናመሰግናለን፣ እንዘምራለን፣ መባውን እናስገባለን። የሰብአ ሰገልን መባ የተቀበለ መድኃኔዓለም የሁላችሁን የሚቀበልላችሁ። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ የዕለቱ ሙሽሮች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነቱን ምሕረቱን አብዝቶ በደል ኃጢአታችንን ሁሉ ይቅር ብሎ በዚህ በቅድስናው ቦታ እንድንሰበሰብ የረዳን የአባቶቻችን አምላክ የሁላችንም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ጸሎት በረከት በሁላችን ላይ ይደር። ርእይዎ ለሕፃን ዘምስለ ማርያም እሙ። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ የሚገኝ ኃይለ ቃል ነው። እሱም ሕፃኑ ከእናቱ ከማርያም ጋር አገኙት። ሕፃኑን ከእናቱ ከማርያም ጋር አዩት። ሲውላችሁም በሉ፣ ሕፃኑን ከእናቱ ከማርያም ጋር አዩት። ይህን ኃይለ ቃል የምናገኘው የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ የሚገኝ ኃይለ ቃል ነው። ከቁጥር 1 ጀምራችሁ ምዕራፍ 2 ከቁጥር 1 ስታነቡ ሙሉውን ታሪክ ታገኙታላችሁ። ወተወሊዶ እግዚእ ኢየሱስ በቤተልሔም ይላል። ስለ ልደቱ በሰፊው ከላይ ጀምሮ እያብራራ እያስተማረ መጥቶ ቁጥር 11 ላይ ያለው ላይ ደግሞ እናንተ ከኋላ በደንብ ታዩታላችሁ። አሁን ላለን ደቂቃ ላለን ሰዓት ግን ከቁጥር 11 ላይ ያለውን ነው የምናየው። ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ሁላችሁም እንደምታውቁት ቀደም ሲል የልደት በዓልን አክብረናል። ልደት ስንል ምን ማለት እንደሆነ፣ ማን ነው የተወለደው፣ ለምንድን ነው የተወለደው፣ ከኛስ ምንድን ነው የሚጠበቀው የሚለውን በመጽሐፍ ቅዱስ ልክ መረዳት፣ ማወቅ፣ መማር አስፈላጊ ነው። እንግዲህ ልደት ስንል ቅድመ ዓለም የነበረ በአንድነት በሦስትነት የሚመለክ ዓለምን ሁሉ የፈጠረ ከሦስቱ አካል አንዱ እግዚአብሔር ወልድ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ማንም ሳያስገድደው ማንም ሳይጠይቀው በራሱ ፈቃድ ወደዚህ ዓለም መጣ ነው የሚለው። ከሦስቱ አካል አንዱ እግዚአብሔር ወልድ ወደዚህ ዓለም መጣ። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ይላል። ከሦስቱ አካል አንዱ ትሕትናችንን አይቶ፣ መውደቃችንን አይቶ፣ በጨለማ ውስጥ መሆናችንን አይቶ፣ መውደቃችንን ተመልክቶ ማንም ከዚህ ውድቀት እንደማያወጣን እንደማያድነን አይቶ አንድ ልጁን እግዚአብሔር አብ እግዚአብሔር ወልድን ወደዚህ ዓለም ላከው። ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ያ ዓለምን የፈጠረ አምላክ፣ ዓለምን የሚገዛ አምላክ፣ እኛን በአርአያውና በአምሳሉ የፈጠረን አምላክ ራሱን ምስኪን አደረገ። ራሱን ድሃ አደረገ። ራሱን ዝቅ አደረገ። ማንም ሳያስገድደው ለሰው ልጅ ፍቅር ብሎ፣ ስለ ሰው ልጅ ፍቅር ብሎ ወደዚህ ዓለም መጣ። ያ ዓለምን የፈጠረ፣ ያ ዓለምን የሚገዛ፣ በአንድነት በሦስትነት የሚመለክ ሁሉን የፈጠረ አምላክ ወደ ወገኖቹ መጣ። ወገኖቹ ግን አልተቀበሉትም ነው የሚለው። ወደ ወገኖቹ፣ ወደ ፈጠራቸው፣ ወደሚመግባቸው፣ ወደሚጠብቃቸው፣ ወደሚንከባከባቸው፣ በእጁ ወደ ሰራቸው ወደ ወገኖቹ መጣ። ምክንያቱም መውደቃቸውን ተመልክቷልና በአዳም ምክንያት ሞት ወደ ዓለም ስለገባ በዳግማዊ አዳም የሰው ልጅ ወደ ዘላለማዊ ደስታ፣ ወደ ዘላለማዊ ብርሃን መሻገር መግባት ስላለበት ያ ልዑሉ አምላክ፣ ያ በቅዱሳን መላእክት 24 ሰዓት ቅዱስ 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 ተብሎ የሚመሰገነው አምላክ ከሰማይ ከአርያም ወደ ሰው ልጆች መጣ። ስለ ሰው ልጅ ፍቅር ብሎ፣ ስለ ሰው ልጅ መውደቅ ብሎ፣ ስለ ሰው ልጅ መንከራተት ብሎ ወደዚህ ዓለም መጣ። ወገኖቹ ግን አልተቀበሉትም። ወገኖቹ ግን አላወቁትም። ወደዚህ ዓለም ሲመጣ የጠበቀው መከራ ነው፣ ግርፋት ነው፣ ስቃይ ነው። የእግዚአብሔር ልጆች፣ ወደ ወገኖቹ መጣ፣ ወገኖቹ ግን አላወቁትም፣ አልተቀበሉትም ነው የሚለው። የአምላክ የድንግል ማርያምን ሥጋ ለብሶ ከድንግል ማርያም ተወለደ። ስለዚህ የጥበብ ሰዎች ከምስራቅ መጡ። መወለዱን ሰምተው ወደ ተወለደበት ቦታ ሕፃኑ ከእናቱ ጋራ ወዳለበት ቦታ መጡ። ርእይዎ ለሕፃን ዘምስለ ማርያም እሙ ወድቁ ወሰገዱ ሎቱ ወአምጽኡ ወርቀ ከርቤ ወስሂነ። ወርቁን፣ ከርቤውን፣ ዕጣኑን አምጥተው ገበሩለት። ወድቀው ሰገዱለት። አምላክ ነውና፣ ሁሉን የሚገዛ ነውና፣ ዓለምን የፈጠረ፣ ዓለምን የሚያሳልፍ፣ ዓለምን የሚገዛ አምላክ ነውና ሰገዱለት። እጅ መንሻውንም አቀረቡለት ይላል። የጥበብ ሰዎች ከምስራቅ ሲመጡ ሕፃኑን ከእናቱ ጋራ ነው ያዩት፣ ከእናቱ ጋራ ነው ያገኙት። መላእክትም ከሰማይ ወደ ተወለደበት ቦታ ሲመጡ ከእናቱ ጋራ ነው ያገኙት። እረኞችም ከእናቱ ጋራ ነው ያገኙት። መድኃኔ ዓለም ክርስቶስ ከእናቱ ጋራ የተለየበት ጊዜ የለም። የእግዚአብሔር ልጆች፣ ከዚህ ማወቅ ያለብን፣ ከዚህ መረዳት ያለብን እናትና ልጅ አይለያዩም። እናትና ልጅ ልጇ ስለሆነ ምንም እንኳን ፈጣሪዋ ቢሆን ወዶ ግን ከሷ ሊወለድ ድንግል ንጽሕት ቅድስት የሆነችውን ድንግል ማርያምን መረጠ። ድንግል ማርያምም እሱን ለመውለድ ድንግል በሕሊናሃ ወድንግል በሥጋ፣ በሕሊናዋ በሐሳቧ ሁሉ ድንግል ወደሆነች፣ በፊትም ሳትወልደውም ድንግል፣ ከወለደችውም በኋላ ድንግል፣ ለዘላለም ድንግል ሆና ወደምትኖር ወደ ድንግል ማርያም መጣ። በእሷ ያድር ዘንድ ከእሷ ይወለድ ዘንድ እሷን በተገባ እሱን ለመውለድ የተመረጠች እናት ነች። እሷን በመውለዱ እሷን በመምረጡ ከእሷ ሊወለድ በመምረጡ ወደዚህ ዓለም መጣ። ከዓለም ሁሉ ቅድስት እንደሆነ ከዓለም ሁሉ ንጽሕት እንደሆነች አባቶቻችን ተናግረዋል። ስለዚህ ትምህርታችንም ሕፃኑን ከእናቱ ለይተን ሳይሆን መጽሐፍ ቅዱሱ እንዳስተማረን መጽሐፍ ቅዱሱ እንደነገረን ሕፃኑን ከእናቱ ጋር አገኙት፣ ሕፃኑን ከእናቱ ጋር አዩት እንዳለ ሁሉ ዛሬም ሕፃኑን ከእናቱ ጋር ለማየት ለማመስገን እሱን ስናመሰግነው ዓለምን ሁሉ የፈጠረ አምላክ ስለሆነ እሷን ስናመሰግናት ደግሞ የአምላክ እናት ስለሆነች ቅድስት ስለሆነች ወደዚህ ወደ ተቀደሰው ቦታ ላይ ተሰብስበናል። ይህ መሰብሰባችን መጽሐፍ ቅዱሳዊ ነው። እግዚአብሔር ልጆች፣ ቤተ ክርስቲያን ሁልጊዜ እግዚአብሔርን ስታመልክ ወንጌልን ለሕዝብ ስታስተላልፍ፣ አዎ ከእግዚአብሔር የሰማችውን ከእግዚአብሔር ያገኛችሁን ከእግዚአብሔር የተማረችውን የእግዚአብሔር ልጆች ሕፃኑን ከእናቱ ጋር አዩት። ሁላችንም በሕይወት ዘመናችን ሁሉ ሕፃኑን ከእናቱ ጋር እንድናይ ያብቃን። የተመረጡት እግዚአብሔር የፈቀደላቸው ሕፃኑን ከእናቱ ጋር አገኙት። በበረት ተጥሎ ሁሉን የፈጠረ አምላክ ሲሆን በከብቶች ግርግም ነው የተወለደው። ራሱን ዝቅ አደረገ። ከዚህ ምንድን ነው የምንማረው? እግዚአብሔር ልጆች፣ አንደኛ ይህ ዓለምን የፈጠረ አምላክ ወደዚህ ዓለም ራሱን ዝቅ አድርጎ መጣ። እኛስ እግዚአብሔር ልጆች የትህትና ሰዎች ነን ወይ? ራሳችን ዝቅ እናደርጋለን ወይ? ከትምህርቱ የምናውቀው የምንረዳው ይሄ ስለሆነ ራሱን ዝቅ ያደረገ ከፍ ይላል፣ ራሱን ከፍ ያደረገ ይዋረዳል ይላል እግዚአብሔር ቃል። እኛ በራሳችን ከፍ ከምንል እግዚአብሔር ከፍ ቢያደርገን አይሻልም? በራሳችን ከፍ ስንል መዋረድ ነዋ። እሱ ከፍ ሲያደርገን ግን ክብር ነው የምናገኘው እግዚአብሔር ልጆች። ስለዚህ ሁልጊዜ ክርስቲያን አብነቱ እግዚአብሔር ነዋ። አርአያሁ ከመ ያበነ አርአያውን ይተውልን ዘንድ ወደዚህ ዓለም መጣ። እኛ እግዚአብሔር ነው መምሰል ያለብን። በእግዚአብሔር እጅ የተፈጠርን ስለሆንን አባታችንን ፈጣሪያችንን ነው መምሰል ያለብን። እኔ ምሰሉ ብሏል መድኃኔዓለም ክርስቶስ። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሏል እግዚአብሔር። ከኃጢአት እንድንለይ በጽድቅ መንገድ እንድንጓዝ ሁልጊዜ እግዚአብሔርን በመፍራት እንድንኖር ነው የሚያስፈልገው። እግዚአብሔርን እንፍራ፣ ፈጣሪያችንን እንፍራ። እሱ ነው የፈጠረን፣ እሱ ነው ሰው ያደረገን፣ እሱ ነው ከሰው እኩል ያደረገን። የእግዚአብሔር ልጆች ከዓይናችን አንዷ ብትጎል እዚህ እንገኛለን ወይ? ከአካላችን አንዱ ቢጎል እዚህ እንገናኛለን? ከሰው እኩል እንሆናለን። የእግዚአብሔር ልጆች እግዚአብሔር ሙሉ አድርጎ እኮ ነው የፈጠረን። ሙሉ አድርጎ እኮ ነው የሚያኖረን። የእኛ አምላክ ሁሉ ነገር ሰጥቶናል። እኛ ከኃጢአት ስላልተለየለት እንጂ ከኃጢአት አልተለየንለትም። ወደ እሱ አልቀረብንም እንጂ ወደ እሱ ብንቀርብ ከኃጢአት ብንለይ፣ ብንዋደድ፣ ብንከባበር፣ ብንረዳዳ፣ ብንተጋገዝ እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አይደለም። እግዚአብሔር ለወዳጆቹ መልካም ለሚያደርጉ፣ መልካም ለሚሰሩ፣ መልካም ለሚያስቡ ሁልጊዜ እግዚአብሔር ቅርብ ነው። የቅርብ አምላክ ነው እግዚአብሔር ልጆች። ቅሩብ እግዚአብሔር ለየዋሃነ ልብ፣ ልባቸው ለተሰበረ፣ ልባቸው ቅን ለሆነ፣ ቂም ለሌለባቸው፣ ጥላቻ ለሌለባቸው እግዚአብሔር ቅርብ ነው። ንጹሕ ልቦና ያላቸው ዘወትር እግዚአብሔር ያዩታል ብሎ ተጽፏል። ንጹሕ ልብ ያለው ነው እግዚአብሔርን የሚያየው። በንጹሕ መንገድ የሚሄድ ነው እግዚአብሔርን የሚያየው። እግዚአብሔር ልጆች፣ ለእኛ ሲል ራሱን ዝቅ አደረገ። ያ አምላክ ያ ፈጣሪ የእኛን ሥጋ ተዋሃደ፣ የእኛን ሥጋ ለበሰ፣ ሥጋችንን ገንዘብ አደረገ ማንም ሳያስገድደው። ስለዚህ ይሄንን መድኃኔዓለም ክርስቶስ ገንዘብ ያደረገውን አካላችንን ኃጢአት እንዳንሰራበት፣ እግዚአብሔር እንዳናስቀይምበት። ምክንያቱም እሱን ለብሰናል፣ እሱ ተዋህዶናል፣ እሱ ከኛ ጋራ ነው። አማኑኤል ማለት እግዚአብሔር ከኛ ጋራ ነው ማለት ነው። እግዚአብሔር ከኛ ጋራ፣ እግዚአብሔር ከኛ ጋራ ስንል ከስጋችን ስጋ ከነፍሳችን ነፍስ ስጋን የተዋሃደ አምላክ። ስለዚህ ይህን አካላችን ቅዱስ አካል ነው። ይህ አካላችን መድኃኔ ዓለም ክርስቶስን የለበስንበት አካል ነው። በተለያየ ነገር አናቆሽሸው። በጥላቻ፣ በመጠጥ፣ በተለያየ ነገር አናቆሽሸው። እግዚአብሔር ቀድሶናል እኮ። እግዚአብሔር በ40 ቀናችን በ80 ቀናችን ቀድሶናል። እግዚአብሔር ለብሰነዋል። ሁልጊዜ እግዚአብሔር ለብሰነው ነው የምንኖረው። እግዚአብሔር ልጆች፣ በእኛ ሐሳብ ቢሆን እንኖራለን። በእኛ ሐሳብ ቢሆን ወጥተን እንገባለን። በእኛ ሐሳብ ቢሆን እዚህ ሰዓት ለዚህ ሰዓት እንደርሳለን። እግዚአብሔርን እናስቀድም። ቀዳሚያ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ፣ የእውቀት መጀመሪያ፣ የሀብት መጀመሪያ፣ የሁሉ ነገር መጀመሪያ ማን መፍራት ነው? እግዚአብሔርን መፍራት። እግዚአብሔርን መፍራት ካለ ሁሉ ነገር የተሳካ ነው። ሁሉ ነገር ሙሉ ነው። ሁሉ ነገር በረከት ነው። እግዚአብሔር ልጆች፣ ሕፃኑን ከእናቱ ከማርያም ጋር አዩት። ስለዚህ እኛም ሁልጊዜ ሕፃኑን ከእናቱ ጋራ ነው የምናየው፣ ከእናቱ ጋራ ነው የምናከብረው። እንዳልኳችሁ ቀደም ብዬ እሱን ስናከብረው ስናመሰግነው የአምልኮ ስግደት የአምልኮ ምስጋና እንሰጠዋለን፣ እሱ ፈጣሪ ስለሆነ። ለድንግል ማርያም ደግሞ የጸጋ ስግደት የጸጋ አክብሮት እንሰጣታለን፣ የአምላክ እናት ስለሆነች፣ ንጽሕት ስለሆነች፣ ቅድስት ስለሆነች። ስለዚህ ወርቁን ከርቤውን አመጡለት ሰብአ ሰገል ለመድኃኔዓለም ክርስቶስ። ዛሬስ እኛ ወደ ቤተ ክርስቲያን ስንመጣ ምንድን ነው ይዘን የምንመጣው? ወርቅ፣ ከርቤ፣ ዕጣን ነው ይዘው የመጡት። አቅማችን በቻለ ወደ ቤተ ክርስቲያን ስንመጣ ባዶ እጃችን መምጣት የለብንም። አቅማችን የቻለውን ሰብአ ሰገል እንዳስረዱን፣ ሰብአ ሰገል እንደነገሩን ጧፍ ዕጣኑን፣ ዘቢቡን፣ አስራት በኩራቱን አቅማችን የቻለውን ይዘን ልንመጣ ያስፈልጋል። ወደዚህ ይዘን ልንቀርብ ያስፈልጋል። ምክንያቱም ሁሉም ለአገልግሎት ይፈልጋል። ይህን ሁሉ እግዚአብሔር ይፈልገዋል። ይህን ሁሉ እግዚአብሔር ይቀድሰዋል። ይህን ሁሉ እግዚአብሔር ይቀበለዋል። ስለዚህ አቅማችን የቻለውን ይዘን ስንመጣ እንደ ሰብአ ሰገል መባችንን ይቀበልልናል። ወርቁን፣ ከርቤውን፣ ዕጣኑን በተወለደ ጊዜ ይዘውለት መጡ ነው የሚለው። ወርቁም ከርቤውም ዕጣኑም ብዙ ትርጉም አለው። አሁን ከሰዓት አንጻር እሱን መነጋገር አንችልም የእግዚአብሔር ልጆች። ዋናው ግን እግዚአብሔር ወልድ ወደዚህ ዓለም ለምን መጣ የሚለውን ነው። ለሁላችንም ነው የመጣው። ሁላችንንም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ሊያሻግር ስለሆነ ሁላችንም ይህንን የተከፈለንን ዋጋ ልናውቅ ልንረዳ ያስፈልጋል። ለሁላችንም ዋጋ ስለተከፈለ፣ ለሁላችንም ይሄ በረከት ስለተሰጠን ይህን በረከት ልናውቅ ልንረዳ ያስፈልጋል እግዚአብሔር ልጆች። ስለዚህ ሕፃኑን ከእናቱ ጋራ በቤተ ክርስቲያን ስንመጣ እዚህ ስዕሉ ላይ በቤተ መቅደሱ በመንበሩ ላይ ሁልጊዜ እናየዋለን። ሰብአ ሰገል እንዳዩት፣ እንደሰገዱለት፣ እንዳመሰገኑት ሁሉ እኛም ተሰብስበን እዚህ እንሰግዳለን፣ እናመሰግናለን፣ እንዘምራለን፣ መባውን እናስገባለን።
የሰብአ ሰገልን መባ የተቀበለ መድኃኔዓለም የሁላችሁን ይቀበልላችሁ፣ መባችሁን ይቀበልላችሁ፣ ለበረከት ያድርግላችሁ። ለእኛ ሲል እንደተወለደ ለእኛ ሲል ከጨለማ ወደ ብርሃን ለማውጣት ክብሩን ሁሉ ትቶ እንደመጣ እኛም ደግሞ በሕይወት ዘመናችን ራሳችንን ዝቅ አድርገን መልካም ስራ እንድንሰራ ለወገኖቻችን መልካም እንድንሆን እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ከሚወደው አንዱ በዛሬው ዕለት ጋብቻቸውን የፈጸሙትን መጽሐፍ ቅዱሳዊ ነው። ያገባችሁ ጋብቻችሁን አክብራችሁ መያዝ፣ ያላገባችሁ ደግሞ በቤተ ክርስቲያን ስርዓት በስጋው ደግሞ መጋባት ያስፈልጋል። ባልና ሚስት አንድ ናቸው የሚባለው ቅዱስ ስጋውን ክቡር ደሙን ሲቀበሉ ነው። በውጭ አንድነት የለም። ስጋና ደሙ ነው አንድ የሚያደርጋቸው። ዝም ብሎ ልብስ መልበስ ብቻ አንድነትን አያመጣም። የእግዚአብሔር ልጆች አንድ ናቸው የሚለው ያ አንድ የሆነው አምላክ ቅዱስ ስጋውን ክቡር ደሙን ሲቀበሉ አንድ ይሆናሉ። ሁለት ሐሳብ የነበረው ወደ አንድ ይመጣል። ስለዚህ አንድ አካል ናቸው፣ ማንም እንዳይለያቸው ይላል። ይህ የእግዚአብሔር ፈቃድ ስለሆነ፣ ይህ ቅዱስ ጋብቻ ስለሆነ፣ ቅዱስ ጋብቻ የሚሆነው በቅድስና ስንይዘው ነው። ክቡር ጋብቻ የሚሆነው አክብረን ስንይዘው ነው። የእግዚአብሔር ልጆች ጋብቻ ቅዱስ ነው፣ ጋብቻ ክቡር ነው የሚለው እኛ ስናከብረው ነው። የጋብቻን ክቡርነት ጠንቅቀን ስንረዳ ነው። ጋብቻ የሚመሰረተው ምን አላት ምን አለው ተብሎ አይደለም። ሰው በመሆኗ ብቻ፣ ሰው በመሆኑ ብቻ ምን አላት ሳይሆን የሚባለው እምነቷ ምንድን ነው ነው። ምክንያቱም እምነት አስፈላጊ ነው። አንድ መሆን ግዴታ ነው። በኋላ ብዙ ችግር ስለሚያመጣ፣ ስለዚህ እምነቷ ምንድን ነው የሚለውን የሚጠየቀው እግዚአብሔር ልጆች ከየት ነች፣ ከየት አካባቢ ነች አይባልም። ይሄ በእግዚአብሔር ጣልቃ መግባት ነው። እግዚአብሔር የምንፈልገውን እንዲሰጠን መጸለይ፣ እግዚአብሔርን መለመን እንጂ ከየት አምጥቶ እንደሚሰጠን እኛ አይመለከተንም፣ አይደለም። እግዚአብሔርን በጸሎት መጠየቅ ብቻ ነው። እግዚአብሔርን ግን ስንጠይቀው መልካም ሰው ስጠኝ ስንል ራሳችን መልካም መሆን አለብን። መጀመሪያ መልካም ነገር ከመፈለጋችን በፊት እኔ መልካም ነኝ ወይ፣ እኔ ጥሩ ነኝ ወይ፣ እኔ እመቻለሁ ወይ የሚለው ማየት አለብን። ወንዱም ጥሩ የትዳር አጋር ስጠኝ ይላል፣ ሴቷም እንደዛ ትላለች። ግን ወንዱስ አው ንጹሕ መሆን ያስፈልጋል። ሴቷም እንደዛው። ይህን ካደረግን እግዚአብሔር ነጋሪ ይፈልጋል። የእግዚአብሔር ልጆች እግዚአብሔር የሚነግረው ይፈልጋል። ለማን ማን እንደምትሆን እሱ ያውቃል። ለማን ማን እንደምትሆን እሱ ያውቃል፣ ማንም ሳይነግረው። ዋና እኛ ብቻ ራሳችንን ለእግዚአብሔር ንጹሕ አድርገን እግዚአብሔርን መጠየቅ ነው። ትዳር የሌለው ሰው ንስሐ እየገባ ራሱን ከኃጢአት ጠብቆ ሁልጊዜ እግዚአብሔርን ደጅ መጥናት ነው። እግዚአብሔርን መለመን ነው። ሴቷም እንደዛው። አንድ ቀን እግዚአብሔር በአውደ ምሕረቱ ያገናኛል፣ በቤቱ ያገናኛል። እግዚአብሔር ልጆች እግዚአብሔር የመሰረተው እግዚአብሔር ይሁን ያለው ደግሞ እስከ ዓለም ፍጻሜ ድረስ ደስታ ነው። የእግዚአብሔር ልጆች ስለዚህ ጋብቻ ቅዱስ ስለሆነ፣ ጋብቻ ንጹሕ ስለሆነ፣ ጋብቻን የፈቀደ እግዚአብሔር ስለሆነ የሰው ልጆች ሁሉ ሕጋዊ በሆነ ጋብቻ እግዚአብሔር በሚወደው ጋብቻ እንዲኖሩ ይፈልጋል። ብቸኝነት መጥፎ ነው። አንድ ቀን አዎ አንድ ቀን መውደቅ አለ። የእግዚአብሔር ልጆች ሴትም ይሁን ትሁን ወንድም ይሁን አንድ ቀን ሰይጣን ሊጥል ይችላል። ሰይጣን ክፉ ነው። መወሰን ግን ከአንድ ወደ ሁለትነት መምጣት ግን ብዙ ትርፍ አለው። ትዳሩ ትርፍ ነው። ልጅ መውለድ አለ። ቢሰሩ መበልጸግ አለ። በአንድ ቢያስቡ ይሳካል። ብዙ በረከቶች አሉት። የእግዚአብሔር ልጆች ብቻ ከመሆን ሁለት መሆን ሰርቶ መበልጸግ ይቻላል። ዋናው ጤና ብቻ ነው። እግዚአብሔር ልጆች እግዚአብሔርን ከጋበዝነው፣ ጋብቻችን እግዚአብሔር ከባረከልን ለእኛ የሚያስፈልገውን እግዚአብሔር ደግሞ ያዘጋጃል። ቁሳዊ የሆነውን ለእኛ የሚያስፈልገውን ነገር ሁሉ እግዚአብሔር ያመቻቻል፣ እግዚአብሔር ያዘጋጃል። እግዚአብሔር ልጆች፣ ስለዚህ መጨነቅ ያለብን የእግዚአብሔርን ቃል ለመፈጸም፣ በእግዚአብሔር መንገድ ለመሄድ፣ በቅድስና መንገድ ለመሄድ እንጂ ምን እበላለሁ፣ ምን እጠጣለሁ፣ እንዴት እኖራለሁ ብለን ማሰብ የለብንም። ይሄማ የማያምኑ ሰዎች ምልክት ነው። የእግዚአብሔር ልጆች፣ እኛ እግዚአብሔርን እያመን፣ ንስሐ እየገባን፣ እየጸለይን፣ ሥጋ ወደሙን እየተቀበልን፣ እግዚአብሔርን አምነን እየኖርን ችግር አለ? እግዚአብሔር ያመነ ሰው ይቸገራል? እግዚአብሔርን የሚያምኑ ሰዎች አያፍሩም ተብሎ ተጽፏል። ማመን ብቻ ነው ከኛ የሚጠበቀው። እግዚአብሔር ልጆች፣ ተጠራጣሪ መሆን አያስፈልግም። ተጠራጣሪ ከጸጋ እግዚአብሔር ያርቃል። ተጠራጣሪ በረከት የለውም። ተጠራጣሪ ሀብት የለውም። ተጠራጣሪ፣ አዎ፣ ምንም በረከት የለውም። የእግዚአብሔር ልጆች፣ እግዚአብሔር ሆይ ሁሉ ነገር አንተ ታውቃለህ፣ አንተ ፈጥረኸኛል፣ አንተ ታኖረኛለህ፣ ለእኔ የሚያስፈልገኝን አንተ ታውቃለህ ብለን ሐሳባችን ለእግዚአብሔር እንስጥ። ይህን ከመጠየቃችን በፊት ግን ንስሐ ያልገባን ንስሐ መግባት፣ የተጣላን መታረቅ፣ ያንን ኃጢአት የሆነውን ነገር ይዘን እግዚአብሔርን ብንጠይቀው ጸሎታችን ቅድመ እግዚአብሔር አይደርስም። በአንተና በእሱ መካከል ገደል አለ የተባለው ኃጢአት ነው። መጀመሪያ እግዚአብሔርን ከመጠየቃችን በፊት መጀመሪያ የበደልነውን ይቅር እንበል፣ ኃጢአታችንን እንናዘዝ። እንዴት ነው በደል ይዘን ኃጢአት ይዘን እግዚአብሔር ሆይ ይህን አድርግልኝ የምንለው? ይሆናል? የእግዚአብሔር ልጆች፣ ቆሻሻ ልብስ ለብሶ የሚሄድ አለ? ቆሻሻ ልብስ ለብሶ የሚሄድ አለ? አዎ። ስለዚህ እኮ ለእኛ ባይታየን ውስጣችን እኮ ለእግዚአብሔር እኮ ቆሽሾ ሊሆን ይችላል። በንስሐ እንጠበው። ከላይ በደንብ አድርገን ልብሳችንን ሁሉ እንደምናዘጋጅ፣ እንደምናጥበው፣ እንደምናስተካክለው፣ ወደ ሰርግ ለመሄድ፣ ወደ ተለያየ ቦታ ላይ ለመሄድ የልብስ ዝግጅት እንደምናደርግ ሁሉ ወደ ንስሐ ለመምጣት ደግሞ የውስጥ ዝግጅት ይኑረን፣ የነፍስ ዝግጅት ይኑረን። በንስሐ ሕይወት እንታጠብ፣ በንስሐ ሕይወትም እንመላለስ። ስለዚህ የእግዚአብሔር ልጆች፣ ብዙ ቅዱሳን የተገኙት በዚህ ቅዱስ ጋብቻ ነው። ድንግል ማርያምን ብንል፣ ቅዱሳንን ብንል ከዚህ ከቅዱስ ጋብቻ ነው የተገኙት። ከዚህ ከቅዱስ ጋብቻ የተገኙት ደግሞ አባትና እናቶቻቸው በንጽህና በቅድስና ስለኖሩ፣ ለልጆቻቸው መልካም መንገድ ስላስተማሯቸው፣ መልካም መንገድ ስላሳዩአቸው ነው። የእግዚአብሔር ልጆች፣ መልካም ፍሬ መልቀም የሚቻለው ከመልካም ዛፍ ነው አይደለም? ከመልካም ዛፍ መልካም ፍሬ ይገኛል። ከጥሩ ቤተሰብ ጥሩ ልጆች ይገኛሉ። የሀገር መሪ የሚሆን፣ የቤተ ክርስቲያን አገልጋይ የሚሆን ከዚህ ከጋብቻ ነው የሚገኘው። ስለዚህ ጋብቻችንን ዝም ብለን በሜዳ ላይ አንመስርተው። ጋብቻ በሶስት የተገመደ ገመድ ነው ይላሉ። ሁለቱ ባልና ሚስት ናቸው። ሶስተኛው እግዚአብሔር ነው። ብዙ ሰው በሁለት ይገምድና ይበጠሳል። በሶስት ከተገመደ ግን ማንም ሊበጥሰው አይችልም። በውጪ ያለ ሥጋ ወደሙ ያለ ቤተ ክርስቲያን የሚመሰረት ጋብቻ በሁለት የተገመደ ገመድ ነው፣ አንድ ቀን ይበጠሳል። እግዚአብሔር ልጆች፣ ስለዚህ ጋብቻን ስለሚወድ ጋብቻን ስለፈቀደ ነው መድኃኔዓለም ክርስቶስ ከእናቱ ጋራ ከሐዋርያት ጋራ በዶኪማስ ቤት በሰርጉ ቤት የተገኘው። ስለዚህ የደጋጎቹ የአባቶቻችንን ጋብቻ የባረከ የልጆቻችን ይባርክልን። ያላገባችሁ በዚህ ሕግና ስርዓት እንድታገቡ እግዚአብሔር ይርዳችሁ። በትዳር ውስጥ ያላችሁ ተከባብራችሁ፣ ተዋዳችሁ፣ ተነጋግራችሁ፣ ተግባብታችሁ ለመኖር ያብቃችሁ። እግዚአብሔር ሁልጊዜ በቤታችሁ ይገኝ። እግዚአብሔር በረከቱን ያብዛላችሁ፣ ጤንነቱን ያብዛላችሁ፣ በሰላም በፍቅር ያኑርልን። በዛሬው ዕለት ጋብቻቸውን የመሰረቱ ልጆቻችንን በአንድነት በፍቅር በጤና በመዋደድ ያኑራቸው፣ ፍቅሩን ያብዛላቸው። ወስብሐት ለእግዚአብሔር።